ይህ መልእክት ለኢትዮጵያ ሕዝብ እንዲሁም ለኢትዮጵያ ባለስልጣናት፣ ለመንግስት ሰራተኞች፣ ለነጋዴዎች፣ ለአገልጋዮች፣ ለተማሪዎች፣ ለሁሉም ሰው እንዲደርስላቸው እፈልጋለሁ። ብዙ የሚከራከሩት አሉ፣ ለመከራከርም የተዘጋጁት አሉ፣ ለመግፋትም የተዘጋጁ እጆች አሉ፣ በውጭም አሉ፣ በውስጥም አሉ። እረፍትን ለመከልከልና እረፍትን ለመንሳት የተዘጋጁ ብዙ ዋጋ ለማስከፈል የተሰለፉት ብዙ ሰልፈኞች አሉ። ነገር ግን እናንተ ግን የድል ባለቤት ትሆናላችሁ። እግዚአብሔር በመላው ዓለም ላይ ለምድሪቱና ለዓለም መፍትሄ አድርጎ ኢትዮጵያውያን ይጠቀማል። ሻሎም፣ በመላው ዓለም የምትገኙ ቅዱሳን፣ ወንድማችሁ Prophet ነኝ ከ Christ Community International ቤተክርስቲያን። ዛሬ ወደ እናንተ አንድ መልእክት ይዤላችሁ መጥቻለሁ። ይህ መልእክት ለኢትዮጵያ ሕዝብ እንዲሁም ለኢትዮጵያ ባለስልጣናት፣ ለመንግስት ሰራተኞች፣ ለነጋዴዎች፣ ለአገልጋዮች፣ ለተማሪዎች፣ ለሁሉም ሰው እንዲደርስላቸው እፈልጋለሁ። ይህ መልእክት ለሌላ ሰዎችም ጭምር እንዲደርስላቸው በፍጥነት አንድ ጊዜ share share እንድታደርጉት ሲሆን መጽሐፍ ቅዱስን ካነበብኩ በኋላ ወደ እናንተ መልእክትን አስተላልፍላችኋለሁ። ኦሪት ዘፍጥረት ምዕራፍ 26 ከቁጥር 12 ጀምሮ እስከ 22 ያለው ክፍልን ፈጠን ብዬ አነባለሁ። ሁላችሁም እንድትከታተሉ ይሁን። መልእክትን እስከ ፍጻሜ ድረስ እንድትሰሙት ይሁን። ይስሐቅም በዚያች ምድር ዘርን ዘራ፣ በዚያችም ዓመት 100 እጥፍን አገኘ። እግዚአብሔርም ባረከው፣ ባለጠጋ ሰውም ሆነ። እጅግም እስኪበልጥ ድረስ እየጨመረ የሚበዛ ነበር። የበግ የላም ከብትም ሎሌዎችም እጅግ በዙለት። የፍልስጤም ሰዎች ቀኑበት። በአባቱ በአብርሃም ዘመን የአባቱ ሎሌዎች የማሷቸውን ጉድጓድን ሁሉ የፍልስጤም ሰዎች ደፈኗቸው፣ አፈርንም ሞሉባቸው። አቢሜሌክም ይስሐቅን ከእኛ ተለይተህ ሂድ፣ ከእኛ ይልቅ እጅግ በልጠሃልና አለ። ይስሐቅም ከዚያ ሄደ፣ በጌራራም ሸለቆ ሰፍሮ በዚያ ተቀመጠ። ይስሐቅም በአባቱ በአብርሃም ዘመን ቆፍሯቸው የነበሩትን የውሃ ጉድጓዶች ደግሞ አስቆፈረ። አብርሃም ከሞተ በኋላ የፍልስጤም ሰዎች ደፍኗቸው ነበርና አባቱ ይጠራቸው በነበረው ስም ጠራቸው። የይስሐቅም ሎሌዎች በሸለቆ ውስጥ ቆፈሩ፣ በዚያም የሚመነጭ የውሃ ጉድጓድን አገኙ። የጌራራ አገር እረኞች ከይስሐቅ እረኞች ጋር ውሃው የኛ ነው ሲሉ ተከራከሩ። የዚያችንም ጉድጓድ ስም ኤሴቅ ብሎ ጠራት። ለእርሷም ሲሉ ተጣልቷልና ሌላ ጉድጓድን ማሱ፣ ስለ እርሷም ደግሞ ተጣሉ። ስሟንም ስጥና ብሎ ጠራት። ከዚያም እልፍ ብሎ ሌላ ጉድጓድን አስቆፈረ፣ ስለ እርሷም አልተጣሉም። ስሟንም ርሆቦት ብሎ ጠራት፣ እንዲህ ሲል አሁን እግዚአብሔር አሰፋልን፣ በምድርም እንበዛለን። ክብር ለኢየሱስ ክርስቶስ ይሁንለት። ከዚህ ክፍል ላይ ለእናንተ የማካፍላችሁ የመልእክቴ ዋና ሐሳብ የሚሆነው እየተከራከሩ ትሰፋላችሁ የሚለው የሚሆነው እየተከራከራችሁ ትበረታላችሁ፣ እየተገፋችሁ ትበረታላችሁ፣ በእግራችሁ ትቆማላችሁ። እግዚአብሔር አምላክ በሚያስደንቅ ክብር የሚያቆምበት ዘመን ይሆናል። ብዙ የሚከራከሩት አሉ፣ ለመከራከርም የተዘጋጁት አሉ፣ ለመግፋትም የተዘጋጁ እጆች አሉ፣ በውጭም አሉ፣ በውስጥም አሉ። እረፍትን ለመከልከልና እረፍትን ለመንሳት የተዘጋጁ ብዙ ዋጋ ለማስከፈል የተሰለፉት ብዙ ሰልፈኞች አሉ። ነገር ግን በሰልፍ መካከል አልፋችሁ ኃይል ታገኛላችሁ። የሚገፉ እጆች ብዙዎች ናቸው። ነገር ግን የሚበልጠው የእግዚአብሔር እጅ ከኢትዮጵያውያን ጋር ነው። የኢትዮጵያ ባለስልጣናት፣ የኢትዮጵያ መንግስት ሰራተኞች፣ የኢትዮጵያ ነጋዴዎች፣ በኢትዮጵያ ውስጥ የምትገኙ አገልጋዮች፣ በኢትዮጵያ ውስጥ የምትገኙ ተማሪዎች፣ በኢትዮጵያ ውስጥ የሚገኙ ኢትዮጵያውያን በሙሉ ገበሬዎችም ጭምር መልእክት አለ። ይሄ ዓመት ብዙ ጠላት እየተዋጋ በድልና በኃይል የምታሸንፉበት ጊዜ ነው የሚሆነው። እግዚአብሔር አምላክ ያስደንቃችኋል። ዛሬ መስከረም 7 ዕለት ሐሙስ በዚህ መልእክት ወደ እናንተ ስደርስ እግዚአብሔር በውስጥ ያስቀመጠልኝ መልእክትን ወደ እናንተ ነው ማስተላለፍላችሁ። እግዚአብሔር እጃችሁን ይዞ በክብር ይመራችኋል። ወደ ኋላ አትመለሱም። እግዚአብሔር አምላክ ፊቱን ያብራላችኋል። ባዶ አትሆኑም፣ ግራ አትጋቡም። አሳዳጅ ብዙ ነው። ዋጋ የሚያስከፍል ብዙ ነው። የሚገፋ ብዙ ነው። መንገድን ለመዝጋት የሚሯሯጡ ብዙ ነው።
ምንጫችሁ ጋር የሚከራከር ብዙ ነው። ነገር ግን ተከራካሪዎች እንደተከራከሩ ይኖራሉ። እናንተ ግን የድል ባለቤት ትሆናላችሁ። የሚገፉ እንደገፉ ይኖራሉ። እናንተ ግን እንደጸናችሁ ትኖራላችሁ። የሚኮረኮሙ ይበዛሉ፣ ነገር ግን እድገታችሁ እንደቀጠለ ይሆናል። ዋጋ ለማስከፈል የሚሰለፉ ሰዎች እንደነበሩ ይሆናሉ። እናንተ ግን በኃይል ትቀጥላላችሁ። ድል የእናንተ ነው። ድል የኢትዮጵያ ነው። ድል የኔና የእናንተ ነው የሚሆነው። እኔ እርግጠኛ ሆኜ ነው የምናገረው። ከምድረ ኢትዮጵያ ከቅርብ ዓመታት በኋላ ብዙ ትውልድ ለዓለም ልዕለ ኃያላን ሀገር ለመፍትሄነት ይፈልጋሉ። ይሄንን ማለት ለብዙ ሰዎች እንደርስላቸው ከወዲሁ share ልታደርጉት ይሁን። በጣም እርግጠኛ ሆኜ ነው የምናገረው። ጠብቁ። የዛሬ ቀን ጽፋችሁ ያዙ። በጣም ትገረማላችሁ። ከጥቂት ዓመታት በኋላ፣ ከጥቂት ጊዜያት በኋላ ብዙ ትውልደ ኢትዮጵያውያን በልዕለ ኃያላን ሀገራት በታላላቆች ፊት ለፊት ቆሞ የሚናገሩ ንግግራቸው ዓለምን ጉድ የሚያስብል ይሆናል። እጅን በአፍ የሚያስጭን ይሆናል። ኢትዮጵያውያን የተገፉት ያህል ሳይሆን በሰባት እጥፍ ከፍ ከፍ ብሎ ይገለጣሉ። የኢትዮጵያ አገልጋዮች እንኳን ደስ አላችሁ። በዓለም መድረኮች ቆማችሁ እጅን በአፍ የሚያስጭን የእግዚአብሔር ጥበብን ትናገራላችሁ። የኢትዮጵያ ባለስልጣናት እንኳን ደስ አላችሁ። በዓለም ለመፍትሄነት ትፈልጋላችሁ። እግዚአብሔር አምላክ ፊቱን ለኢትዮጵያ የሚመልስበት ዓመትና ዘመን ብሎ ይሄ ነው። እግዚአብሔር ስለ እናንተ የሚዋጋበት ዘመን ይሄ ነው። ብዙ ፊታቸውን ለማጥቆር የተዘጋጁ የታላላቅ ሀገራት መሪዎች፣ ሀያል ናቸው የተባሉ ሁሉ ለመግፋት ተዘጋጅተዋል። ነገር ግን እየተገፋችሁ ትበረታላችሁ። ለመኮርኮም የተዘጋጁ ብዙዎች ናቸው፣ ግን ለመኮርኮም እጃቸውን እንደዘረጉ ይኖራሉ። እናንተ ግን እንደበረታችሁ ትቀጥላላችሁ። ቀስታችሁ እንደጸናች ትቀጥላለች። ቀኛችሁ እንደበረታች ትቀጥላለች። የሰራዊት ጌታ እግዚአብሔር አምላክ በመካከላችሁ በኃይልና በስልጣን ይገኛል። እግዚአብሔር አምላክ ከይስሐቅ ጋር ስለነበረ ይስሐቅን የፍልስጤም ሰዎች በቅናት ሲገፉ እግዚአብሔር ከእሱ ጋር ስለነበረ በሚሄድበት ሁሉ እግዚአብሔር አምላክ አበረታው፣ ባረከው። የመጀመሪያ በሚኖርበት ከተማ፣ በሚኖርበት አካባቢ እግዚአብሔር ባረከው፣ ባለጠጋ አደረገው። በከብት፣ በሎሌ ወይም በአገልጋዮች፣ በአህያ፣ በገንዘብ፣ በነገር ሁሉ እግዚአብሔር ባለጠጋ ሲያደርገው ሰዎች ክርክር አመጡበት። በቅናት መንፈስ መጥተው ገፉት። እየገፉት ግን እግዚአብሔር ባረከው። እየተከራከሩ ግን እግዚአብሔር አምላክ ባረከው፣ ባለጠጋ ሰው አደረገ። እነሱ የተከራከሩበትን ቦታ ለቀው ወደ ገሬላ የሚባልበት አካባቢ ወረድ ብሎ እዛ ቦታ ላይ ጉድጓድ አስቆፈረ። ጉድጓድ በሚያስቆፍርበት ጊዜ የውሃ ምንጭ ፍለጋ ነው ያስቆፈረው። በዚያን ሰዓት በቆፈረበት ቦታ ላይ የሚመነጭ የውሃ ጉድጓድን አገኘ ይላል። በአባቱ በአብርሃም ዘመን የገፉ ሰዎች አብርሃምን ሲገፉ የአብርሃም ምንጭን ትናንትና ዘግቶ የነበሩ ሰዎች አጥፍቶ የነበረበትን ምንጭ ያለበት የሚገኝበት ቦታ ቆፍሮ ካገኘ በኋላ አባቱ በሰየመው ስም የውሃ ጉድጓድን እየሰየመ ይስሐቅ እዛ ቦታ ላይ ደስ እያለው ያገኝ ነበር። እርሱ በሚያገኝበት ጊዜ ሰዎች ይከራከራሉ። የመጀመሪያ ሲከራከሩ ለእነሱ ለቀቀላቸውና ጠጋ አለ። አሁንም አባትየው ቆፍሮ የነበረውን የውሃ ጉድጓድን እዛ ቦታ ላይ ቆፈረ፣ አገኘና የቦታው ስም ኤሴቅ ብሎ ጠራ። የመጀመሪያው ሲጥና አለ፣ ሁለተኛውን ኤሴቅ አለ። ስም ሰየመ። እግዚአብሔር አምላክ ከይስሐቅ ጋር ነበር። ስለዚህ የውሃ ምንጮች ተባረኩ። ሰዎች ግን ተከራከሩ። ሲከራከሩ እልፍ አለና ሌላ ጉድጓድን ቆፈረ። እዚያ ቦታ ላይ የሰራዊት ጌታ እግዚአብሔር አምላክ ከእርሱ ጋር ስለነበረ ባረከው። እዛ ቦታ ሬሆቦት የሚባል ሰፋ ያለ ትልቅ ምንጭ ወጣ። ያንን ትልቅን ምንጭን አግኝቶ ሰዎች ድጋሜ አልተከራከሩም። ሰዎች ሊከራከሩ የማይችለው አነዋ ሊከራከሩ የማይቻለው ታላቅ ምንጭ ወጣ። ታላቅ ምንጭ ስለወጣ ሰዎች ድጋሜ አልተከራከሩትም። የዛ ቦታ ስም ሬሆቦት አለ። ሬሆቦት ማለት እግዚአብሔር አሰፋልን በምድርም እንበዛለን የሚል ሲሆን ክርክር የሌለበት ምንጭ ነው የፈለቀው። ከጥቂት ዓመታት በኋላ በኢትዮጵያ ላይ በክፋት እጅን የሚዘረጉና ለመተናከስ በክፉ ዓይን የሚያዩ ሁሉ የሰራዊት ጌታ እግዚአብሔር አምላክ ከኢትዮጵያውያን ጋር ከመሆኑ የተነሳ ኢትዮጵያን የሚፈሩበት ዘመን ይመጣል። ዓለም ኢትዮጵያን እስከሚፈራ፣ ዓለም ለኢትዮጵያውያን እጅ እስከሚሰጥ ድረስ አንድ ኢትዮጵያዊ በመላው ዓለም ላይ እንደ መድኃኒት የሚታይበት ዘመን ይመጣል። አንድ ኢትዮጵያዊ ትውልድ ለዓለም ለኃያላን እንደ ታላቅ ሰራዊት ሆኖ የሚታይበት ዘመን ይመጣል። የሰራዊት ጌታ እግዚአብሔር አምላክ ኢትዮጵያውያንንና ልጆቿን የሚጎበኝበት ዘመን መጥቷል። ትደነቃላችሁ፣ ትገረማላችሁ፣ እጅንም በአፋችሁ ትጭናላችሁ። እግዚአብሔር ስለ እናንተ ይዋጋል። የሚያስደንቅ የእግዚአብሔር ክብር በሕይወታችሁ ላይ ይገለጣል። ከሚከራከሩት በላይ ምንጫችሁ ይባረካል። ከሚከራከሩት በላይ ምንጫችን ይባረካል። የዘጉት እያዩ ምንጮቻችን ይፈልቃሉ፣ ፏፏቴዎቻችን ይባረካሉ። የገጠር እርሻዎች ይባረካሉ። የከተማ ንግዶች ይባረካሉ። እድገታችሁ ይባረካል። ልምላሜ በሕይወታችሁ ላይ ይሆናል። ጠላት ሆነ ወዳጅ እጅን በአፍ የሚጭን ታላቅ የእግዚአብሔር ጉብኝት ለሀገር ኢትዮጵያ ይሆናል። ተከራካሪዎች ሁሉ ይተዋሉ። ዳር ዳር የወጡ ሰዎች ወደ ውስጥ ውስጥ ጠጋ ይላሉ። ከዚህ በፊት የነበሩ ሰዎች ከምድረ ኢትዮጵያ ለስደት ወደ ሌላ ሀገር ሄደው ለስራ እዛ ሄደው እዛ ለመኖር ተመኝቷሉ። ከቅርብ ዓመታት በኋላ ግን ውጭ ሀገር ላይ የሚኖሩ ኢትዮጵያውያን ወደ ውስጥ ይመጣሉ። ውጭ ያሉ ደግሞ ውጭ የሚኖሩ የውጭ ዜጋዎች ደግሞ ወደ ኢትዮጵያ ይመጣሉ። ለጉብኝት ይመጣሉ፣ ለመኖር ይመጣሉ። እግዚአብሔር ኢትዮጵያና ፏፏቴዎቿን፣ ኢትዮጵያና ሕዝቦቿን፣ ኢትዮጵያና ስራዎቿን፣ እጃቸውን ስራ በሙሉ ይባርካቸዋል። ይሄ መልእክት ዛሬ ወደ እናንተ ከደረሰበት ሰዓት ጀምሮ በቦታችሁ ላይ የሚታየው አዲስ ነገር ይሆናል። ክርክር የሌለው ምንጮች ይበዛሉ። ከዚህ በኋላ ምድሪቱ ምንጭን ትፈልቃለች። ከዚህ በኋላ ገበያችሁ ይባረካል። ባዶነት፣ ክርክር፣ ግራ መጋባትና የተዛባ የፖለቲካ አመለካከቶች ሁሉ ይስተካከላሉ። እግዚአብሔር አምላክ አስደናቂ ነገር ያደርጋል። በሚቀጥሉ ዘመናት ደግሞ እግዚአብሔር የሚያውቁ ሌላ ሌላ ትውልዶችም ይነሳሉ። እግዚአብሔር በመላው ዓለም ላይ ለምድሪቱና ለዓለም መፍትሄ አድርጎ ኢትዮጵያውያን ይጠቀማል። ታላቅ ተአምራት ይሆናል። እግዚአብሔር ያስደንቃችኋል። ይሄንን መልእክት ወደ እናንተ ከደረሰበት ሰዓት ጀምሮ ለእናንተ ትንሣኤ ሆኖላችኋል።